ያስንቃችኋል ብዬ ነው ማስበው። እና ብትወዱት ያን ሰው የእናንተ እንዲሆን ብትፈልጉት ራሱ ያዝ ማድረግ አለባችሁ። የእሱን ፍላጎት መጠበቅ አለባችሁ። ወንድ ልጅ ደግሞ ደስ የሚለው እንግዲህ አባ እዚህ ጋር ይናገረዋል። ሴት ልጅ ቀድማ text ስታረግ፣ ቀድማ ስትደውል፣ ቀድማ ምን ስትል የሆነ ደስተኛ አይሆንም፣ ወይም ደግሞ ለእናንተ ያላችሁ ፍቅር የሚቀንስ ይመስላል።
ሰላም ሰላም፣ ውድ የዩቱብ ቤተሰቦቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ቤተሰቦቼ ዛሬ እናቴ ጋራ አንዳንድ ነገር ልናወራ ከች ብለናል።
ድምፅ አይሰማም እያሉ ነው አባ ስታወራ ከፍ።
አይሰማም እንዴ? ያው እኔ ይሰማል ብዬ ስለማስብ ነው።
ብዙ comment ላይ እንደዛ ሰማለሁ።
Okay። በተረፈ እንዴት ናችሁ ቤተሰብ? ዩቱባችንን subscribe፣ share እና comment እያደረጋችሁ ከጎናችን እንድትሆኑ ስል ጥሪዬን አስተላልፋለሁ ትላለህ። እና ደግሞ አስተያየት ካላችሁ በምሰራው ነገር ላይ አስተያየት መስጠት ይቻላል። ሁሌ ደጋፊዎችም ድጋፋችሁ እንዳለ ሆኖ comment ላይም
ኧረ አሁን በጣም እያስደሰቱን ነው። እና ሰላም ውድ ዩቱብ ተከታታዮቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። የምር አሁን ላይ ከበፊቱ እይታችን እየተስተካከለ ነው። መቼም የሰው ልጅ ማመስገን ያለበት የሌሎቹ ይሄን ያህል ሺ ገብቷል፣ ይሄን ያህል ሺ አልገባም ብሎ ሳይሆን ትላንትና ምን ስንት view ነበረው ዛሬ ስንት አለው በሚለው አንጻር ነው ማመስገን ያለበትና ደግሞ እያደር ከፍ እንደምታደርጉን እናውቃለን። የመዳም ቅመሞችዬ የእውነት እናንተ ናችሁ አብዛኛውን YouTuber በተዘዋዋሪ ብር እየሰጣችሁት ያላችሁት እናንተ ናችሁ። ልትመሰገኑ ይገባል የእውነት ማለት ነው። ምክንያቱም አንድ ሰው ዩቱብ ከፍቶ subscribe ከሌለው፣ view ከሌለው፣ share፣ comment ማበረታታት ከሌለው ዩቱብ company ብቻ አይከፍልም። እናንተ share ስለምታደርጉ፣ comment ስለምትሰጡ፣ subscribe ስለምታደርጉ፣ ጊዜያችሁን መስዋዕት አድርጋችሁ ቁጭ ብላችሁ ስለምትመለከቱ ነው ማንኛውም YouTuber ብር እየተቀበለ ያለውና ሁላቸውም YouTuber ኦች መቼም ይሄ አስተሳሰብ በአእምሯቸው አለ ብዬ አስባለሁ። እኛ እንኳ ገና ክፍያ ባንጀምርም ሰዓታችን ተዘግቷል already እና አሁንም comment፣ subscribe፣ share እያደረጋችሁ ሰዓታችን እንዲሞላልን ተባበሩን። እህቶቻችን ወንድሞቻችን በስደት ያላችሁ፣ አብዛኞቹ በስደት ያላችሁ ናችሁ ዩቱብን የምትከታተሉትና እጅግ በጣም እናመሰግናለን። እና ዛሬ የመጣነው ባለፈው አንዲት እህቴ ከ1 እስከ 5 የሆነ ጥያቄ ጠይቃናለች እኔና ባለቤቴን። ዛሬ ደግሞ አንዷ ትላንት በሰራነው ቪዲዮ ላይ የኪዳነ ምሕረት ልጆች ብላ ነው ጭራሽ የጠየቀችና የኪዳነ ምሕረት ልጆች ታሪካችሁን አካፍሉ፣ እንዴት ተዋወቃችሁ ብላ ነው እና የጠየቀችን። እሱን ልናካፍላችሁ መተናል። ቁጭ ብላችሁ ሻይ የምጠጡ ሻይ እየጠጣችሁ፣ ቡና የምጠጡ ቡና እየጠጣችሁ ቁጭ ብላችሁ እኛ እንድትከታተሉ በትህትና እንጠይቃለን። አባ ከማን ይጀምር?
ቅድሚያ ላንቺ ልስጥ።
ኧረ እባክህ ቅድሚያ ለእኔ ትሰጥ። አዶኒ ሰላም በላቸው። አባቴ ሰላም በላቸው። ሰላም እንዴት ናችሁ በላቸው። Subscribe ስለምታደርጉ እናመሰግናል በላቸው። እሺ እሺ፣ ቅድሚያ ላንቺ ልስጥ ብሎኛል። እሺ አባ እንዴት እንደተተዋወቅ ነው የምነግራቸው።
አዎ ማለት መጀመሪያ ያው አንድ ሰው life ኡን አካፍለኝ ሲል እንዴት ተዋወቃችሁ፣ በምን መንገድ አብራችሁ ሆናችሁ፣ እንዴት እዚህ ደረሳችሁ፣ አሁንስ life እንዴት ነው ነው።
Okay፣ ስለዚህ እንዴት ተዋወቀ የሚለውን ልናገርና ቀጣይ ያለውን ደግሞ አንተ ትናገራለህ ማለት ነው።
ሁሉንም
አይ ስነ ስርዓት አንድ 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 ነኝ። እሺ ቤተሰቦቻችን፣ ያው እኔን እንደምታውቁኝ በስደት ታውቁኛላችሁ፣ አብዛኞቻችሁ ታውቁኛላችሁ ብዬ ተስፋ አደርጋለሁ። ምክንያቱም በስደት በነበርኩበት ሰዓት እንደኔ ብርታት ሳይሆን እንደ እግዚአብሔር ቸርነት ለብዙ እህቶቼ ከአባቶቼ የተማርኩትን መንፈሳዊ ነገሮች በቲክታክ ሳስተላልፍ እንደዚህ በሃይማኖት አንዳንድ ነገሮችን እንትን ስል ታቆኛላችሁ። በዛ ነው ሁላችሁም የምታውቁኝና ማታቆኝም ካላችሁ አዳዲስ ልጆች ላታውቁ ትችላላችሁ። እና በስደት በነበርኩበት ሰዓት ከውዱ ባለቤቴ ከልጅ አባት ጋር የተዋወቅነው በሁለት ሰዎች ምክንያት ነው። እነሱን እናመሰግናቸዋለን። ዚነት ልታዩ ትችላለች። ዚነት የምትባል ጓደኛ ነበረችኝ። እኔ የሀይቅ ልጅ ናት እና የሆነ ሰዓት ጠፍቼ ነበረና የምሰራው እረፍት ቤት ስራ የለም ነበር፣ በሰዓቱ ስራ የለም ነበር። ኢጃዛ ቤት ቁጭ ብለን እራት እየበላን ነው አስታውሳለሁ። ምሽት ሰዓት ነው። ከዛ ዚነት ደግሞ የአባ ጓደኛው የአለ የሀይቅ ልጅ ጀማል የሚባል ዩኒቨርሲቲ አንድ ላይ የሚማሩት አንድ dorm የሚሆኑት ጓደኛ ነበረው። እና ያ ጀማል የሚባለው የአባ ጓደኛና ዚነት ፍቅረኛሞች ናቸው። እና ተዋውቀው ስልክ እያወሩ ነበር በሰዓቱ። እኛ ደግሞ ዚነት ቁጭ ብላ ስልክ እያወራች እኛ እራት እየበላን በጣም ወሬ ደመቅ አድርገን እራት እየበላን እያለ እያወራን ነበር። እና አባ በዛን ሰዓት የሆነ አስታውሳለሁ፣ እስኪ ማርያምን በይ ምናምን እያልኩ ነበረ እያወራሁ የነበረሁት። እና ድምፄን ሰምቶ እንግዲህ በድምፄ ማሉ ነው መሰለኝ አረ ማርያምን ያለችውን ልጅ አገናኙ ምናምን ብሎ ዚነትን ይላታል ማለት ነው። የዚነት ጓደኛና ጀማልና ባለቤቴ አንድ ላይ ቁጭ ብለው ዚነትን ሲያወራት ጀማል አባይንን ድምጽ ሰማ፣ አገናኙኝ አለ። በእነሱ ምክንያት የሆነ ስልክ እንኳን ቶሎ አልተቀያየርንም። በእነሱ ቪዲዮ እኔም በሰዓቱ አላወራም ብዬ ነበረ፣ ግን አወራን በቪዲዮ በሶስት እንደዛ ባለ በሶስተኛ ቀን ምናምን ቪዲዮ አወራን። ከዛ በዛው ትንሽ ተጠፋፋን። እኔም hi አላልኩትም፣ እሱም ደግሞ የሆነ ጢባር ይዞት ነበር። ሰው hi ትበለኝ ነው መሰለኝ ያለው። እኔ ደግሞ hi አላልኩትም በሰዓቱ። እንግዲህ ፈጣሪ ለእኔ ካለው ራሷ ይለኛል፣ ካላለው ደግሞ በቃ አይሆንም ብዬ ተውኩት ማለት ነው። ከዛ ከአንድ ሳምንት ምናምን በኋላ hi አለኝ። Hi ሲለኝ profile አለው መሰለኝና አውቄዋለሁ፣ ግን እንዳላወቅም አልበል ምናምን አልኩት። እዚህ ጋር ማስተማር የምፈልገው ሴቶች እህቶቼ፣ ማለት አሁን አብዛኞቻችሁ በስደት የሆነ ከወንድ ጋር ግንኙነት ስልክ ምናምን ስትጀምሩ ጫና መፍጠር የለባችሁም ሴቶች። ምክንያቱም የምሬን ነው። ጫና መፍጠር ያለባችሁ ልክ ትክክለኛ የእናንተ ሰው መሆኑን ስታውቁ ያኔ ፍቅራችሁን ብትገልጹለት፣ ብትወዱት፣ የሆነ ነገር share ብታደርጉ ምናምን ችግር የለውም። ግን hi ስላለሽ ብቻ፣ የኔ ፍቅር ስላለሽ ብቻ በአንድ ቀን፣ በ2 ወር፣ በሳምንት ትውውቅ ገንዘብ መስጠት ሊሆን ይችላል፣ ወይም ደግሞ በቃ over ስልክ መደወል፣ over text ማድረግ በቃ ያስንቃችኋል ብዬ ነው ማስበው። እና ብትወዱት ያን ሰው የእናንተ እንዲሆን ብትፈልጉት ራሱ ያዝ ማድረግ አለባችሁ። የእሱን ፍላጎት መጠበቅ አለባችሁ። ወንድ ልጅ ደግሞ ደስ የሚለው እንግዲህ አባ እዚህ ጋር ይናገረዋል። ሴት ልጅ ቀድማ text ስታረግ፣ ቀድማ ስትደውል፣ ቀድማ ምን ስትል የሆነ ደስተኛ አይሆንም፣ ወይም ደግሞ ለእናንተ ያላችሁ ፍቅር የሚቀንስ ይመስለኛል። እና እስኪ አባ ልክ ነኝ እዚህ ጋር? ማለት ሴት ነው ወንድ ነው ጫና መፍጠር ያለበት የመጀመሪያ ፍቅር ግንኙነት ላይ? Serious እየሳክ ሳይሆን ለእነሱም ትምህርት እንዲሆናቸው።
አይ Serious ነው። አዎ፣ መጀመሪያ የተዋወቅነው አሁን አንቺ ባልሽው መንገድ ነው፣ እሷ ባለችው መንገድ ነው። ግን ጫና መፍጠሩ ላይ ለምሳሌ አንዳንድ ሰው በባህሪው ዝምተኛ ሊሆን ይችላል እና ምናልባት ከሰዎች የሚጠብቅም አለ።
ጮህ እያልክ ድምጽ።
ወንድ ልጅም ሆኖ ዝምተኛ ሰዎች አሉ። በእርግጥ ግን ያው እኔ እንደ እኔ ግን እና የአብዛኞች majority ወንድ ልጆች ባህሪ ብዬ የማስበው ከወንዱ ነው ጫና መፈጠር ያለበት። ያ ሲሆን ደስ ይላል። ያደግንበትን ባህላችንም አይደል? አዎ፣ ያ።
እና እንደዛ ነው በቃ ጫና ከወንድ ሲመጣ። እና በዛን ሰዓት hi ሲለኝ ማን ልበል አልኩት። አላወቅሽኝም አለኝ። አላወቅኩም አልኩት። ፎቶ ላኪልኝ አለኝ። የለኝም አልኩት። አስታውሳለሁ ከ profile ኤ አንድ ፎቶ ነበር አወረድና ይች ማናት አለኝ። አላቃትም አልኩት። ከዛ እኔ ላክልሽ ፎቶ አለኝ። እሺ አልኩት። ላከልኝ። ከዛ እኔም ላኪልኝ ሲለኝ እኔ እንጃ ልኬለታለሁ። በእርግጠኝነት አንድ ፎቶ ምናምን ልኬለታለሁ። ከዛ ጸባዩ በጣም እንትን ነበረ፣ የሆነ የሚፈልገው ይመስለኛል እኔ እንድደውል እኔ እንድጽፍ ነበረ የሚፈልገው በሰዓቱ ማለት ነው። ማርያም ፊት ለፊት ነው የምነግራችሁ። ለምን ይጠፋል። በቃ አንድ 3 ቀን ምናምን ያወራኝና እኔም ሲጽፍልኝም ሳፍ ብዬ አይደለም የምጽፈው፣ የሆነ እንዴት ነህ ምናምን እልና ከዛ 3 ቀን ይጠፋና ደግሞ አሁን 3 ቀን ሲጠፋ እኔ አልጽፍለትም ማለት አስበዋለሁ፣ ግን አልጽፍለትም። ከዛ እሱ ይጽፋል። ዛሬ እኮ ቤተክርስቲያን ሄጄ ቤተክርስቲያን ትዝ ብለሽ ዛሬ በቃ እንደዚህ ነው የሚለኝ በሰዓቱ ማለት በተለይ አንድ ወር ምናምን አካባቢ ድረስ እንደዛ እየተባባል አወራን። ከዛ መጨረሻ በቃ በትክክል በትክክለኛ መንገድ አውርተናል የምለው ከተዋወቅ ከ4 ወር ምናምን በኋላ ነው ብዬ አስባለሁ። እስከዛ ቀን እስከ 4 ወር ምናምን ድረስ እሽም አላልኩትም። እሱም ደግሞ ጫና ፈጥሮ አንድ ላይ እንሆን አይልም፣ ወይም ደግሞ አይርቀኝም። ይጽፋል። ሲጽፍ እኔም ቀስ ብዬ ተረጋግቼ እመልስለታለሁ። እሱ ካልጻፈ ግን አልጽፍም። ለምን እኔ ጫና መፍጠር አልፈልግም። ይሄ ልጅ ከወደደኝ የእውነት አላማው ካደረገኝ ራሱ ይጽፋል ብዬ ነበር የማስበው።
ከዛ እንደዛ እያለ እግዚአብሔር ይመስገን ከ4 ወር በኋላ በቃ ትክክለኛ ነገር ከ family ጋርም ልክ hi በተባባልን ዝም ብለን normal ከተዋወቅ ከ4 ወር በኋላ ከማዘሩ ጋር ከ father ኡ ጋር ለዩኒቨርሲቲ ክረምት ረፍት ሂዶ ነበር፣ አስተዋወቀኝ። ከዛ ቤተሰብ ጋር ሲያስተዋውቀኝ እኔም serious ሆንኩኝ፣ ትክክለኛ ሰው መሆኑን አወቅኩኝ። ምክንያቱም አንድ ወንድ ልጅ ካልፈለጋችሁ ምናልባት ከማዘሩ ከ father ኡ ይቅርና ዝም ብሎ ከ normal ጓደኛው እንኳን አያስተዋውቃችሁም። ስለ እናንተ ግንኙነት እንዲታወቅበት ሁላ አይፈልግም። ከዛ በቃ እንደዛ እያልን መጣን። እግዚአብሔር ይመስገን በስደት ያው already ለ2 አመት ምንም ያላነሰው እንደዛ አውርተናል። እዚህም መጣን። ሌላውን ጥያቄ በቀጣይ ቪዲዮ ብንሰራላችሁ፣ ቀጣይ ካላችሁ እንዴት እንደተጋባን፣ እንዴት ልጅ አዶንዬ እንደመጣ፣ የት እንደተጋባን ያለውን ነገር ደግሞ በቀጣይ ቪዲዮ ብንሰራላችሁ ደስ ይለኛል። ምክንያቱም ቪዲዮ እጥር ምጥን ብላ ስታዳምጧት ነውና ደስ የምትለው። ምላችሁ ነው የፈለግኩት። በዚች መካከል ላይ ያስቀመጥኳትን point አዳምጡ። ሴቶች ወንዶች ልጆችን ጫና አታድርጉ። የእናንተ ከሆኑ ባጽፉላቸው በንባትሉላቸው የትም አይሄዱም። Serious ግንኙነት ከጀመራችሁ በኋላ ግን እሱ ለምን አይጽፍም፣ እሷ ለምን አጽፍም መባባል የለባችሁም። ምክንያቱም አንዱ ናችኋል። እሱ ስራ ሊሆን ይችላል፣ እሱ ስራ ሊበዛበት ሊሆን ይችላል። አንቺ ጤንነቱን መጠየቅ አለብሽ፣ ሰላምነቱን ማወቅ አለብሽ። ያ የሚሆነው መቼ ነው? ትክክለኛ ያንቺ መሆኑን ስታቂ። ያንቺ መሆኑን በምን ታውቂያለሽ? መጀመሪያ በነበራቸው የፍቅር ግንኙነት አንቺ ነሽ እሱ ነው ጫና አድርጋችሁ እዚህ የደረሳችሁት የሚለውን በቃ እንደዛ ነው። አባ ማለት የምትፈልገው ነገር ካለ ጨምርላቸውና በቀጣይ ቪዲዮ እንሰራላችኋለን።
ያው ትውውቃችን already እሷ ስደት ላይ እያለች፣ አሁን የነገረቻችሁ እሷ ስደት ላይ እያሳለፍ ነው ከጥቂቱ በትንሹ ማለት ነው። እና ትውውቃችን እሷ እንዳለች ከወራቶች በኋላ ያው ቤተሰብ ጋር አስተዋወቅኳትኝ። እኔም ደግሞ ቤተሰብ ያስተዋወቅኳትኝ 4 ወር ያህል ጸጥ ብዬ ሳይሆን 4 ወር ድረስ research ካረኩ በኋላ ወደ family case ኡን ወስጄ በስርዓት እንድናወራ ፈልጌ እንደዛ አድርጌያለሁ። ከዛ በኋላ የሚለውን ደግሞ አብረና ሌላ ጊዜ እንዳይበዛባችሁ ቀጣዩን አብረን እንጫወታለን ማለት
በቀጣይ Research እያረክ ነበር፣ ስለ እያጠናህ ነበር 4 ወር።
እውነት።
ያው እንደምሆነው ስለሚያውቅ ነው ወደ ቤተሰብ share ያደረገኝ። ወደ ቤተሰቦቻችን ስለምታደርጉልን comment፣ share፣ subscribe ሁሉ ነገር እጅግ በጣም እናመሰግናለን። የዛሬ ቪዲዮ በዚህ ይበቃናል። ስለነበረን ቆይታ እናመሰግናለን። ቤተሰብ በቀጣይ ቪዲዮ እንገናኛለን። ቪዲዮአችን